ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ዕለተ ሐሙስ ነሐሴ 1 2017 ዓ.ም ከምሽቱ 12 ሰዓት ሆኗል። የኢቲቪ ዜና 57 በሶስት ምዕራፎች ተከፋፍሎ ወደ እናንተ መድረሱን ጀምሯል። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ እንዲሆንላችሁ እመኛለሁ። አበይት ጉዳዮቻችንን እናስቀድም። በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የኩላሊት እጥበት ሕክምና እየተደረገላቸው የሚገኙ ታማሚዎች በሚያገኙት ሕክምና ሕይወታቸውን ማስቀጠል መቻላቸውን ተናገሩ። በአዲስ አበባ ከተማ የሐመር ውሃ ግብር ከፋዮች በግብር አወሳሰን ላይ የተለያዩ ቅሬታዎች ማንሳታቸው ተገለጸ። ከውጭ ከመረጥንላችሁ ጉዳይ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ፑቲንና ከዩክሬን አቻቸው ዘለንስኪ ጋር እስከሚቀጥለው ሳምንት በቀጥታ ተገናኝተው ለመነጋገር ማቀዳቸው ተሰማ። የሚሉት የምዕራፍ 1 የኢቲቪ ዜና 57 አበይት ጉዳዮቻችን ናቸው። የተወደዳችሁ አበይት ጉዳዮቻችንን አስቀድመን ጀምረናል። አብራችሁን ዝለቁ።
በተወዳጇ ቅዳሜ የቅዳሜ አመሻሽ ዝግጅታችን በአገራችን በተለያዩ ጊዜያት እንዲህ ይደረጋል፣ ይህ ይሰራል ተብለው መነጋገሪያ የነበሩና ተጀምረው የቀሩ የውሃ ሽታ የሆኑ ጉዳዮችን የት ደረሰ ስንል እንጠይቃለን። በዚህ ሳምንትም የሞያሌ ከተማ የውሃ አቅርቦት ችግር ርዕሰ ጉዳያችን ነው።
ህዝቡ እየቀዳ ይቋረጣል፣ ኑሯችንን አክብዶታል። ስለዚህ ትልቅ ችግር ነው ያለብን።
ጥንካሬያቸውና ሰርቶ ለመለወጥ የሚያደርጉትን ልፋት ልምድ የምትቀስሙበት ብርቱ መዳፍ። በህብራዊ መሰናዷችን ህብራዊነቷ ጌጧ መልኳና ጸጓ ወደ ሆነችው ቦረና እንወስዳቸዋለን።
ይጣፍጣሉ።
በከተሞች ቅኝት መሰናዷችን የፍቅር፣ የሰላምና የአብሮነት ተምሳሌት እንዲሁም ታሪካዊና የደጋግ ህዝቦች መገኛ ወደ ሆነችው ሐረር አብረን እናቀናለን። በቅዳሜ አመሻሽ በኪን ኢትዮጵያ ዝግጅታችን
ለህዝባችን ኩራት ባለውለታነቱን ዳግም አሳይቶ ነው።
የተለያዩ ሳምንታዊ ሀገር አቀፍ የኪነ ጥበብ ጉዳዮች ወደ እናንተ ይደርሳሉ። የሳምንቱ አነጋጋሪ የነበሩ ስፖርታዊ መረጃዎችም የቅዳሜ አመሻሻችን አካል ናቸው። የሳምንቱ የህዝብ መነጋገሪያ አጀንዳዎችን ከእንግዳ ጋር እንዲሁም ከሌሎች ዝግጅቶች ጋር በቅዳሜ አመሻሽ ለእርሶ ተሰናድተዋል።
የአንተንም ጤና መጠበቅ ነው፣ የቤተሰብህንም የበለጠ ደግሞ እነሱ ለአንተ ታማኝ እንዲሆኑ ማድረግ ነው።
ቅዳሜ ከምሽቱ 12 ሰዓት እስከ 3 ሰዓት ከእኛ ጋር ሆኖ ቅዳሜ አመሻሽ።
ቅዳሜ አመሻሽ ከምሽቱ 12 ሰዓት እስከ 3 ሰዓት በዕለተ ቅዳሜ የትም ቦታ ቀጠሮ እንዳትይዙ ከኢቲቪ በቀር። ምክንያቱም የኢትዮጵያ ቴሌቪዥን በተለያዩ ከስፖርቱ፣ ከቢዝነሱ፣ ከተለያዩ ዘውጎች አሰናድቶ ለእናንተ በሚመች መልኩ ቅዳሜ አመሻሻችሁን አሳምሮ ይጠብቃችኋል። እንድትታደሙ ደግሞ ጋብዘናችኋል። አብራችሁን ቆዩ። ኢቲቪ ዜና 57 ላይ ናችሁ። ወደ ተከታዩ ዘገባችን እናምራለን። በአዲስ አበባ ከተማ ደረጃ ሐመር ውሃ ግብር ከፋዮች ግብራቸውን ከሐምሌ 1 እስከ ሐምሌ 30 ሲከፍሉ ቆይተዋል። እነዚሁ ግብር ከፋዮች ታዲያ በግብር አወሳሰን ላይ የተለያዩ ቅሬታዎችን ያነሳሉ። ኢቲቪም የግብር ከፋዮች ቅሬታ እንዴት እየተስተናገደ ነው ሲል በተለያዩ የግብር መክፈያ ቅርንጫፎች ተዘዋውሮ ቅኝቱን አድርጓል። ኤዶም አማረ ተከታትለዋለች።
በግብር የመክፈያ ሰሌዳ መሰረት የደረጃ ሐመሩ ሐ ግብር ከፋዮች ግብራቸውን ከሐምሌ 1 እስከ 30 ከፍለዋል። ኢቢሲም ከግብር አወሳሰን ጋር በተያያዘ በአዲስ አበባ የደረጃ ሐመሩ ሐ ግብር ከፋዮችን አነጋግሯል። ቅሬታቸውን ለኢቢሲ ያቀረቡ ቤት አከራይ ግብር ከፋዮችም የተጠየቁት የግብር ስሌት በሕጋዊ መንገድ ከተከራዮች ጋር ከገቡት ውል ጭማሪ እንዳለው ይገልጻሉ።
ለምሳሌ 10 ሺህ ብር የሚከራየው ቤት በ10 ሺህ ብር ሆኖ ወደ ውል ገብቶ ነበረ። ግን አሁን ከክፍለ ከተማ የመጣ መረጃ በሚል ምክንያት የአካባቢ ጥናት ተብሎ ጭማሪዎች አሉ። ውሉ 10 ሺህ ብር እያለ 10 ሺህ ብር የሚከራይ ቤት የለም። በአካባቢው ጥናት መሰረት ይሄን ያህል ሺህ ብር ነው፣ 15 18 ሺህ ብር ነው ተብሎ የሚሰራላቸው የሚል ነገር ስላለ እሱ ጭቅጭቅ እያመጣ ነው።
በውሉ መሰረት ካሳወቁት ውጪ እዚሁ ተጨምሮ ይሄኛው ያንሳል በሚል እየተጨመረ ግብር የሚሰላበት ሁኔታ አለ። ሌላው ደግሞ ለምሳሌ የኛ አካባቢ ቅሊንጦ ነው። ኮንዶሚኒየሙ ከተሰራ ቆይቷል። ስለዚህ እየከፈላችሁ አይደለም በሚል ወደኋላ የ2 ዓመት እንዲሰላ የሚደረግበት አሰራር አለ። ያ ደግሞ ወደኋላ ሲሰራ ቅጣት ይይዛል፣ ወለድ ይይዛል። ግብር ከፋዩ ያልጠበቀው አይነት ሂሳብ እየመጣ ያው ብዙ ሰው መቸገሩን ሰምቻለሁ። እኔም አሁን የራሴ እንዳምናው ይመጣል ወይስ የተለየ ሂሳብ ይሰራል የሚለውን እየጠበኩ ነው ያለሁት።
ኢቢሲም በተለያዩ ወረዳዎች ተዟዙሮ መሰል የግብር ቅሬታዎች እንዴት ይስተናገዳሉ ሲል ምልከታ አድርጓል። ነዋሪዎቹ በኪራይ ገቢ ግብርና በተያያዙ ጉዳዮች ዙሪያ ላነሱት ጥያቄ በአዲስ አበባ ገቢዎች ቢሮ የተለያዩ የቅርንጫፍ ጽሕፈት ቤት ኃላፊዎች የሚከተለውን ምላሽ ሰጥተውናል።
ጥናት አደረግን። በየአካባቢው ላይ ያሉ ሪል ስቴቶች ላይ ምን ያህል ክራይ ይኖራል በሚል አወጣን፣ merge አደረግን እና ከዚህ እስከዚህ ከአንደኛ፣ ሁለተኛ፣ ሶስተኛ በሚል ደረጃ ላይ ያስቀመጥናቸው እነሱ ይዘውት የሚመጡት አለ። ከዛ ከነሱ ጋር በመነጋገር ነው እንደዚህ አይደለም የአካባቢ ጥናት በዚህ ነው ስንል አብዛኛው በሚባል ደረጃ እና እኔ ባለኝ ጥናት ደረጃ ወደ 73% አካባቢ ከመጡት ውስጥ accept ያደረጉኝ ነው። ልክ ነው። ምክንያቱም አንደኛው bank statement አምጡ፣ እሺ እናንተ real በዚህ በ25 ሺህ ብር ከሆነ አንደኛ የተከራያችሁትን በኤሌክትሮኒክስ ወይንም በባንክ ብቻ ነው ገንዘቡን መለዋወጥ የሚቻለው እና ይህንን bank statement ይዛችሁልን ስንል አይ በቃ ተውት፣ በቃ እናንተ ባላችሁት ይሁን የማለት ስምምነት አዝማሚያዎች አሉ እና ቅሬታዎች አይኖሩም ማለት አይደለም። ቅሬታዎች ግን የሚፈቱበትና ፍትሐዊ በሆነ የታክስ ስርዓት ውስጥ ሁሉም ማለፍ እንዳለበት እናምናለን።
ንግድ ላይ አሁን ባለው በ inflation ኑ ጭማሪ የተለያዩ ቅሬታዎች ቢነሱ እኛ አሁን ወደ ቅሬታ እንዲሄዱም አንፈልግም። ግንዛቤ በምን አግባብ ነው የተጨመረው የሚለውን ወቅቱን ያማከለ የወቅቱን የገበያ ሁኔታ ማዕከል ያደረገ የ inflation ጭማሪ እንዳለ ነው ግንዛቤ እየፈጠርንላቸው ያለው ማለት ነው።
ቅሬታቸው በወረዳ ደረጃ ያልተፈታላቸው ግብር ከፋዮች ወደ ክፍለ ከተማ በመሄድ ጥያቄያቸውን ያቀርባሉ። ለመሆኑ በክፍለ ከተማ ደረጃ የሚሰጠው የቅሬታ አፈታት አገልግሎት ምን መልክ አለው?
አንድ ግብር ከፋይ ግብር በዛብኝ፣ አሰራሩ አልገባኝም፣ እንዴት እንደተወሰነ ልረዳ ይገባል ካለ በመጀመሪያ ከባለሙያ ጋር እንዲያስረዳ እናደርጋለን። ከዛ ውጭ በቅሬታ አፈታት አዋጁን ተከትሎ መመሪያውን ተከትሎ እስከ ሰበር ድረስ የመሄድ አንድ ግብር ከፋይ መብት አለው። እኛ ጋር የሚያደርገው መጀመሪያ ግብሩ ስሌት ይነገረዋል፣ አስልተን እንነግረዋለን፣ ውሳኔ አውጥተን እንሰጠዋለን። ጽሕፈት ቤቱ የሰጠኝ አላረካኝም ካለ ደግሞ ግብር ይግባኝ ይሄዳል። በዛ አግባብ እያለ የግብር ይግባኙ ካላረካው ሰበር ይሄዳል።
በሌላ በኩል ግብር ከፋዩ ከእንግልትና አላስፈላጊ ቅጣት ለመዳን ግብሩን በወቅቱ እንዲከፍል ተጠይቋል።
ከዚሁ ጋር ወደ ተያያዘ ሌላኛው ዘገባችን እናምራ። በዘንድሮ ዓመት በጅማ ዞን ከአምናው የተሻለ የገቢ አሰባሰብ ስርዓት በመዘርጋቱ የላቀ ገቢ ለመሰብሰብ መቻሉን የዞኑ ገቢዎች ጽሕፈት ቤት አስታውቋል። የደረጃ ለግብር ከፋዮች የግብር መክፈያ ቀናት ከዛሬ ነሐሴ 1 2017 ዓ.ም ጀምሮ እስከ ጳጉሜ 5 ድረስ የሚቆይ ነው። በዞኑ ካሉት 28 ሺህ ግብር ከፋዮች ከ50% በላይ በዲጂታል የክፍያ አማራጭ ግብር የሚከፍሉ ናቸውም ተብሏል። ሪፖርተራችን ራሄል አብደላ እንደሚከተለው አዘጋጅተዋለች።
አመሰግናለሁ። እንግዲህ መንግስት የልማት ጥያቄዎችን መልስ ለመስጠት ከገቢ አማራጮቹ መካከል ግብር አንደኛው መሆኑ የሚታወቅ ነው። በጅማ ዞን የደረጃ ለግብር ከፋዮች ከዛሬ ነሐሴ 1 እስከ ጳጉሜ 2 እስከ ጳጉሜ 5 ድረስ ግብራቸውን እንደሚከፍሉ ተጠቅሷል። እንግዲህ እነዚህ ግብር ከፋዮች ግብራቸው ቀድሞ የሚሰላው ቀደም ሲል ባስገቡት ባስመዘገቡት የገቢ መጠን መሆኑ ይታወቃል። እንግዲህ በዞኑ የገቢ መጠናቸውን በታማኝነት እንዲያስመዘግቡ እንደዚሁም ደግሞ በተያዘላቸው ሰዓት ግብራቸውን እንዲከፍሉ በጊዜ እንዲከፍሉ የማስታወስ እንደዚሁም የቅስቀሳ ስራዎች መሰራታቸውን የዞኑ ገቢዎች ጽሕፈት ቤት አስታውቋል። በዞኑ እንግዲህ የደረጃ ለግብር ከፋዮች 400 የሚበልጡ መሆናቸው ተጠቅሷል። እነዚህ ግብር ከፋዮች በአብዛኞቹ በቡና ንግድ፣ በሸቀጣሸቀጥ እንዲሁም ኮንስትራክሽን ስራዎች ላይ የተሰማሩ ናቸው። አጠቃላይ በዞኑ ካሉ በሁሉም ደረጃዎች ማለትም በደረጃ ሀ ለእንደዚሁም ሐመሩ ሐ ያሉ ግብር ከፋዮች 28 ሺህ መሆናቸውን የተነገረው። ከነዚህ 28 ሺህ ግብር ከፋዮች እንግዲህ በባለፈው ዓመት 245 ሚሊዮን ብር ገቢ ለመሰብሰብ መቻሉ ተነግሯል። በዘንድሮ ዓመት ደግሞ ግብር መክፈል ከተጀመረበት እስከ አሁኑ ድረስ ማለት ነው 321 ሚሊዮን ብር ገቢ ለመሰብሰብ ተችሏል። ይህ ደግሞ መንግስት ለገቢ ግብር አሰባሰብ የተሻለ ትኩረት ሰጥቶ በመስራቱ የመጣ ለውጥ መሆኑን የተጠቀሰው ከአምናው ጋር ሲወዳደር ከፍተኛ የሆነ ልዩነት ስላለው እንደ ጥሩ ተብሎ የሚነሳ ስኬት መሆኑንም ነው የገለጹት። እንግዲህ ከነዚህ ግብር ከፋዮች መካከል ከ28 ሺዎቹ ማለት ነው እስካሁን ግብራቸውን ከከፈሉት 10 ሺህ ሰዎች በዲጂታል የክፍያ አማራጭ ማለትም በቴሌ ብር ግብራቸውን በመክፈላቸው ቀደም ሲል በክፍያ ጣቢያዎች የግብር መክፈያ ጣቢያዎች ይፈጠር የነበረውን ሰልፍ፣ መጨናነቅ፣ መጉላላት ያስቀረ መሆኑን ተጠቅሷል። እንግዲህ እስካሁን ግብር ከሚከፍሉት ማለት ነው ከ50% የሚበልጡት በዲጂታል የክፍያ አማራጭ ግብራቸውን እየከፈሉ በመሆናቸው ቀደም ሲል የነበሩ መጉላላቶች እንደዚሁ መቅረታቸው ተነግሯል። ለሰዓቱ ያስኳቸው መረጃዎች እነዚህን ይመስላሉ። አመሰግናለሁ።
ዘገባችን ቀጥሏል። ኢቲቪ ዜና 57 ላይ ትገኛላችሁ። ወደ ጎንደር ዩኒቨርሲቲ አልፈናል። የጎንደር ዩኒቨርሲቲ 70ኛና የማስተማሪያ ሆስፒታሉ 100ኛ ዓመት ምስረታ በዓል አከባበር የማጠቃለያ መርሃ ግብር ተካሂዷል። ዩኒቨርሲቲው በዓሉን ከጥር 2017 ዓ.ም ጀምሮ በተለያዩ ሁነቶች ሲከበር ቆይቶ ለተባባሪ አካላት ምስጋና በማቅረብ ተጠናቋል። ለዩኒቨርሲቲው በየዘመናቱ አስተዋጽኦ ያበረከቱ መሪዎችና ግለሰቦች የመታሰቢያ ህንፃና አዳራሽ በስማቸው ተሰይሞላቸዋል። የቀድሞ የኢትዮጵያ መሪ የነበሩት ቀዳማዊ ኃይለሥላሴ፣ ደራሲና ጋዜጠኛ ብርሃኑ ዘሪሁን፣ ፕሮፌሰር ኃይሌ ገሪማ፣ ዶክተር እጓለ ገብረ ዮሐንስ፣ ሎሬት ሙላቱ አስታጥቄ፣ አጼ ዘርዓ ያዕቆብ ከዛሬ 70 ዓመታት በፊት መሬታቸውን ለዩኒቨርሲቲው ግንባታ የሰጡ 59 አርሶ አደሮች እንዲሁም ለዩኒቨርሲቲው እዚህ ደረጃ መድረስ ቀጥተኛ ሚና የነበራቸው በሕይወት ያሉና የሌሉ ምሁራን ህንፃ ወይም ቤተ መጻሕፍት በስማቸው ተሰይሞላቸዋል። በተጨማሪም ፕሮፌሰር ማለደ ማሩ፣ ዶክተር ያሬድ አሰፋ፣ ዶክተር ነቢዩ መስፍን፣ ፕሮፌሰር መንገሻ አድማሱ፣ ፕሮፌሰር ያሬድ ወንድምኩንና ሌሎች የክብር ስያሜም አግኝተዋል። ዩኒቨርሲቲው በቀጣይ ለሚከውነው የተለያዩ ፕሮጀክቶች የመሰረት ድንጋይ በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አማካኝነትም ተቀምጧል። ጎንደር ዩኒቨርሲቲ ለሌሎች ተሞክሮ የሚሆን የፕሮጀክት አፈጻጸምና የቃል ኪዳን ቤተሰብ እንዳለው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል።
ጎንደር ዩኒቨርሲቲ ከሁሉም ክልሎች የሚመጡትን ኢትዮጵያውያን እንደ ልጃቸው፣ የጎንደር ሰዎች እንደ ልጃቸው አይተው እንደ አንድ ሀገር ልጆች የሚቀበሉባቸው መሆኑን ያሳየበት የጎንደር ቃል ኪዳን ቤተሰብ ፕሮግራም ለጎንደር ብቻ ሳይሆን ለሀገሩም ጥሩ ምሳሌ ነው ብዬ አምናለሁ። በትንሽ በትልቁ በምንባላበት ዘመን ከሌላ አካባቢ የሚመጡ ኢትዮጵያውያንን ይሄ የጎንደሬዎች ብቻ ሳይሆን የኢትዮጵያውያን ሁሉ ቤት ነው ብለው ልጆቹን ከጎንደር ቤተሰቦች ጋር አገናኝተው ችግር በሚኖር ጊዜ እየተንከባከቡ ያቆዩበት ሂደት እኔ ከዚህ በዓል ጋር በተያያዘ በከፍተኛ ደረጃ ሊደነቅ የሚገባው፣ ሌሎችም ክልሎች ሊማሩበት የሚገባው ነው ብዬ አምናለሁ።
ሪፖርተራችን ሞላ አለማየሁ እንደዘገበው ለዩኒቨርሲቲው እድገት በቀጥታም ሆነ በተዘዋዋሪ አስተዋጽኦ የነበራቸው አካላት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን አመስግነዋቸዋል።
ይህ መርሃ ግብር ጎንደር ከተማን ከ6 ወር በላይ ለዘለቀ ጊዜ በኩነቶች ማዕከል በማድረግ ሰላማችንን ለማጽናት ጉልበት በመሆን እንዲሁም የከተማችንን ኢኮኖሚያዊ እና ማህበራዊ ሁኔታ በማነቃቃት አጠቃላይ አዎንታዊ ስሜት ፈጥሮ ሊጠናቀቅ የቻለው በከተማችን ሕዝብና አስተዳደር ድጋፍ ነው። እናንተና ዩኒቨርሲቲያችን በእርግጥም የአንድ ሳንቲም ሁለት ገጽታዎች መሆናችን ለአፍታም የሚዘነጋ እንዳልሆነ ያስገነዘበ አጋጣሚ ሆኗል።
ይህን ስራ ታስዬ ነው የጀመርኩት። በቃ
ድረስ ዝም ብላችሁ እያፈረሳችሁ የመጣችሁ ብቻ ነበር ይመስለኝ።
በጣም ከባድ ነው ከምነግርህ በላይ።
ሀገርህን እንዴት ነው የምትወዳት?
አስነካው አስነካው ላይ ይለኛል። በቃ ያው ወንድነት ይዞን እንጂ
ቲሙንም የምትሾፍረው እንኳን አንተ ነበር።
ሳብ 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 አልፏል። በቃ
እኔ ምን 500,000 ጉዳይ
ሁሉ እኮ famous ስትሆናሉ ችግር የለውም።
አባይ በረሃ መኪናውን ወደ ኋላ መግፋት፣ ለወደፊት ለልጆችም ለልጅ ልጆች የምታወራው ነገር ነው።
ምን ሆነባችሁ? አባይ ጣናነሽን ጭናችሁ
ጣናነሽ 2 እስከ ማረፊያዋ እስክትደርስ የበርካቶቻችን እንዴት ሆና ይሆን ጥያቄ ሲከተላት እንደነበረ የሚታወቅ ነው። በእሁድ ቤት ደግሞ የጣናነሽ 2 አሽከርካሪ በምትመለከቱት መልኩ ጉዞውን በተመለከተ በርካታ ቆይታዎችን አድርጓል። እሁድ ዕለት በመዝናኛ ቻናላችን እንድትታደሙት እንጋብዛለን። ዘገባዎቻችን ቀጥለዋል። በሻሸመኔ ከተማ እየተከናወነ የሚገኘው የወንዝ ዳርቻ ልማት የከተማዋን ገጽታ እየቀየረ መሆኑን ነዋሪዎች ተናገሩ። የወንዝ ዳርቻና የአረንጓዴ ልማት ስራዎች ከተማዋን ከንግድ እንቅስቃሴ ባለፈ የቱሪዝም መዳረሻ እንደሚያደርጋትም የከተማ አስተዳደሩ አስታውቋል። አስረሳ ወገሼ።
በሰፊ የንግድ እንቅስቃሴዋ የምትታወቀው የሻሸመኔ ከተማ ለነዋሪዎች ምቹ አካባቢን ለመፍጠር በከተማው የሚገኙ የወንዝ ዳርቻዎችን እያለማች ነው። 16 ሄክታር የሚሸፍነውና የመልካ ኦዳ ወንዝን ተከትሎ የተሰራው የሻሸመኔ ሲቲ ፓርክም የአካባቢውን ገጽታ የቀየረ ስለመሆኑ አባገዳ ቃበቶ ይደማ ይገልጻሉ።
መጀመሪያ ይሄ ቦታ ቆሻሻ ቦታ፣ ሌባ ምናምን ቆሻሻ መጣል ቦታ ነው ድሮ። አሁን ወንዝ አጠገብ እንደ እንጦጦ ፓርክ መስላል።
የሻሸመኔ ሲቲ ፓርክ የአካባቢውን ገጽታ ከመቀየር ባለፈ ምቹ የመዝናኛ አማራጭ መፍጠሩንም የከተማዋ ነዋሪዎች ተናግረዋል።
ፓርኩ የተገነባ ቅርብ ጊዜ ነው። ቀድሞ የነበረው ነገር ደግሞ ያው አስቸጋሪ ነገር ነበረ። ሁሉም ሰው የሚያውቅ ነው። ይሄ ጫካ ነበረ፣ ባህር ዛፍ ምናምን ነበረ። ብዙ ወንጀሎች እየተፈጸሙበት የነበሩ ቦታ ነው። አሁን ባለው ነገር ደግሞ ብዙ ሰዎች ከስራ መልስ ከደከማቸው በኋላ መጥቶ የሚዝናኑበት ቦታ ነው። እኛም እንደዚሁ ይኸው እረፍት ነበረን፣ መተን እየተዝናናንበት ነበረ። በዚሁ አጋጣሚ ነው ያገኛችሁን።
ለልጆች እንደዚህ አይነት area መኖሩ በጣም ደስ ይላል። እኛም አሁን ለመጀመሪያ ጊዜ ነው እዚህ የመጣነው። አሪፍ ነው፣ ደስ ይላል።
በሻሸመኔ ከተማ እየተከናወነ ያለው የአረንጓዴ ልማትና የወንዝ ዳርቻ ልማት ስራ የሻሸመኔ ሲቲ ፓርክን ጨምሮ በአምስት ቦታዎች ላይ ተግባራዊ ተደርጓል። ይህም ለከተማዋ ነዋሪዎች ምቹ አካባቢ ከመሆን ባለፈ ለወጣቶች የስራ ዕድል መፍጠሩን የሻሸመኔ ከተማ ማዘጋጃ ቤት ስራ አስኪያጅ አብዲሳ ገመቹ ገልጸዋል።
እንደ ከተማ ቢያንስ ወደ አምስት አካባቢ የሚደርሱ ቦታዎች በዚህ ረገድ የለሙበት ሁኔታ አለ። አሁን አረንጓዴ ስፍራ መሆን ብቻ አይደለም፣ ወጣቶች መዋያ ሆነዋል። ከዛም ባሻገር ግን ትልቁ ነገር የስራ እድልም የተፈጠረበት ሁኔታ አለ። እዚህ ላይ ጥቃቅንና አነስተኛ የተደራጁ ወጣቶች የተለያዩ አገልግሎቶችን በመስጠት ከዛ ላይ በሚገኘው ገቢ ራሳቸውን የሚደጉሙበትን እድል ተፈጥሯል ማለት ነው። ስለዚህ አንደኛ የከተማ ሳምባም ነው እነዚህ አረንጓዴ ስፍራዎች። ከዛም ባሻገር ደግሞ የገቢ ማስገኛም ሆነው ለወጣቶች እያገለገሉ ይገኛል።
በሻሸመኔ ከተማ የሚከናወኑ የወንዝ ዳርቻ ልማት ስራዎች ከተማዋን ከንግድ ስራዎች ባለፈ ተመራጭ የቱሪዝም መዳረሻ እንደሚያደርጋትም ይጠበቃል።
በዝምታ ስራቸውን እየሰሩ ሀገርን ከሚያገለግሉ ከሚያሳድጉ ኢትዮጵያውያን መሀል ናቸው።
አንድ ችግኝ ሲተከል ከስሩ እስኪጠነክር ጊዜ ድረስ ይወዛወዛል።
ራሳቸውም ሙሉ ለሙሉ መደገፍ ለማይችሉ ሰዎች የሚሰጥ ትኩረት የሀገር ሀብት መመዘኛ ነው።
እኛ ደግሞ ጥያቄ አለብን። ምንድን ነው እኛስ ምን አድርገናል?
እድል ላላገኙ ህጻናት ልጆች
ለምንድን ነው ቴኒስ እንዲሰለጥኑ የማናደርገው የሚል ሀሳብ መጣል።
እንደ አባትም እንደ ወንድምም ናቸው።
ከ350 በላይ ልጆችን አሰልጥኗል ከወንድማቸው ጋር።
በ international ውድድር ለኢትዮጵያ 68 የወርቅና የብር ሜዳሊያ አበርክተዋል። ደስተኛ ከሚያደርጉኝ ነገሮች ልጆቼ ናቸው።
ኢቲቪ ዜና 57 ላይ ናችሁ። የኩላሊት ሕክምና ጋር ትኩረት ያደረጉ ዘገባዎችን እናስከትላለን። የኩላሊት ሕክምና ማዕከላት እጥረት ለከፋ ኢኮኖሚያዊና ማህበራዊ ቀውስ እንደሚዳርግ ይታወቃል። በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የኩላሊት እጥበት ሕክምና እየተደረገላቸው የሚገኙ ታማሚዎችም በሚያገኙት ሕክምና ሕይወታቸውን ማስቀጠል መቻላቸውን የተናገሩት። በዘርፉ አገልግሎት የሚሰጠው የሕክምና ተቋማት እንዲስፋፋም ተጠይቋል። ዋለልኝ ታምር ዝርዝር ዘገባውን ይዞታል።
የበርካቶችን የኢኮኖሚ አቅም አናግቷል። ማህበራዊ ህይወታቸውንም አቃውሷል። የኩላሊት ህመም። በዚህ ህመም ምክንያት በየመንገዱና በየአደባባዩ የሌሎችን እጅ ተማጽኖ መጠየቅ የተለመደ ተግባር ሆኗል። ለዚህ ሁሉ ችግር ተጋላጭ የነበረው ወጣት ስዩም ቃለአብ ደግሞ የኩላሊት ሕክምና በማድረግ ሕይወቱን አስቀጥሏል።
በመኪና ላይ እንደ ማንኛውም ታካሚ እርዳታ የጠየቁባቸው ጊዜያቶች አሉ። እርዳታ ጠይቀናል። ግን እሱም አለሳካ ሲለን በቃ ያለን አማራጭ ሕክምናውን ማስቀጠል ስለነበረብኝ ቤት ሽጠናል። የእናታችንን ቤት ሽጠን ከዛ በኋላ እንደውም ቤቱን የሸጥንበት ገንዘብ ሁሉ ሙሉ ለሙሉ አልቆ የአዲስ አበባ የቤት ኪራይ ከብዶኝ ወደ ዱከም ሄጄ ነበር እና ቢያንስ ከዱከም ወደ አዲስ አበባ እየመጡ ለመታከም 4 ዓመት በዛ ሁኔታ ውስጥ አሳልፍ ያለው። እዚህ አሁን ያለነውን የነጻ አገልግሎት ስናገኝ አሁን 3 ዓመታችን ነው። ስለዚህ ላለፉት 9 ዓመታት በግሌ ነበር የምታከመው ማለት ነው። ስለዚህ በግል ለመታከም የመጀመሪያዎቹ አንድ ዓመት ማትሞላ ጊዜ ነች ራሴን በራሴ ችዬ እንድሄድ ያደረገኝ።
ወጣት ቃልአብ በዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የኩላሊት እጥበት ሕክምና ከሚያገኙት አንዱ በመሆኑም የተረጋጋ ሕይወቱን ከማስቀጠሉም ባሻገር ለሌሎች ታማሚዎች የሚጠቅሙ ስራዎችን ለመስራት ችሏል።
ዛሬ ግን stable ነኝ። በሳምንት 3 ቀን ሕክምና አግኝቻለሁ። ስለዚህ አንደኛ future ኤን ላስቀጥል የምችልበትን መንገድ አግኝቻለሁ። ከኔ አልፎ ለሌሎች ውጭ ሕክምናውን ላላገኙት ሰዎች ምን መንገዶችን እንክፈት የሚል ነገር እንዳስብ እድል ፈጥሮልኛል ማለት ነው።
ሌላው በሆስፒታሉ በሳምንት 3 ቀን የኩላሊት እጥበት ሕክምና እየተደረገላቸው የሚገኙት አቶ መኮንን ጥላይም ሕክምናውን በነጻ በማግኘታቸው ደስተኛ ናቸው።
ህመሙ የመጣው በከፍተኛ የደም ግፊት ነው እና እነኚህ የ painkiller በጣም ደጋግሜ ወስድ ስለነበር በዛ ምክንያት የተፈጠረ ነው ብሎ ሐኪሙ ነግሮኛል። ኮሪያ ሆስፒታል ነበር ማድረገው። በተከታታይ ማድረግ ልክ መመሪያው በሚያዘው መሰረት ማድረግ ስላልቻልኩ አንዳንድ የጤና እክሎችም መጡብኝ። ስታንደርዱን በጠበቀ እዚህ ሆስፒታሉ ስለሚሰጠኝ ከበፊቱ በጣም በተሻለ ሁኔታ ላይ ነው።
ይሁንና ህመሙ ዘርፈ ብዙ ችግሮች እንደሚያስከትል ነው አቶ መኮንን የሚናገሩት።
Economical crisis ያመጣል፣ social crisis ያመጣል፣ እንደገና ደግሞ psychological crisis ያመጣል ከጤናው አልፎ። እና አንድ ታማሚ ገና ስለ ኩላሊት ሕክምናው ስለ failure ው ሲነገረው የሚያስበው ስለ ገንዘቡ። እኔም ቢሆን ያው በስራ ላይ ስለነበርኩ በቂ ገንዘብ የለኝም። በብዙ ችግር ውስጥ ነው ያሳለፍነው። አሁን በ private level ያለው ዋጋ ከ4500 እስከ 5000 ደርሷል። ይህም ማሟላት እያቃታቸው እየሞቱ ያሉ ሰዎች ብዙዎቹ እየደወሉልኝ በቃ ምሰማው ሮሮ በጣም ያሳዝነኛል።
የዳግማዊ ምኒልክ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም በአሁኑ ወቅት እስከ 180 ሰዎች የኩላሊት እጥበት አገልግሎት እየሰጠ ይገኛል።
ብዙ ጊዜ የ dialysis ግብአት መቆራረጥ፣ መድኃኒቶች በጣም ያስቸግራሉ። ይህ እንደዚህም ሆኖ ወረፋ የሚጠብቅ ደግሞ በጣም ብዙ ታካሚ አለ። እነዚህ ብቻ አይደሉም ታካሚዎች፣ በጣም ብዙ ወረፋ የሚጠብቅ ታካሚዎች አሉ። ነገር ግን እኛ ያው በምንችለውና ባለው access ባለው እንትን ስለሆነ አገልግሎት እየሰጠን ያለ ነው። ሰሞኑን 90 ታካሚ፣ ግን ከዚህ በኋላ ደግሞ ፕላን አድርገን እየተንቀሳቀስን አዳዲስ ማሽኖች ሲገቡ ወደ 180 ታካሚዎችን እናገለግላለን ብለን ነው የምናስበው።
በግል ለመታከም የሚጠየቀውን ወጪ መቋቋም ያቃታቸው ታማሚዎችም የከፋ ችግር ውስጥ መሆናቸው ታውቆ በዘርፉ ያሉ የሕክምና ተቋማት እንዲስፋፉ ተጠይቋል።
ውጪ በግል የሚታከመው ማህበረሰብ እየተጎዳ ነው። ገንዘብ በማጣት ሊያልፍ ይችላል። ስለዚህ ያንን ሊቋቋመው የሚችለው እዚህ ያለው ታካሚ ንቅለ ተከላ አድርጎ ሲወጣ ያንን ቦታ ይለቅለታል ማለት ነው። ካልሆነ ደግሞ ማስፋፋት center ኦችን
System establish ተደርጎ ውጭ ያሉትንም ወደዚህ በማምጣት እንደዚህ አይነት እድል እንዲያገኙ ቢደረግ በጣም ከፍተኛ ደስታ ይሰማል።
በ dialysis ህይወቱን ነው ማራዘም የሚችለው እንጂ ሙሉ ለሙሉ የሚያድን ሕክምና አይደለም። የግድ transplant ማድረግ አለበት። ያንንም ደግሞ ከስር ከስር transplant ን ባለድርሻ አካላቶች ተመልክቷቸው ይሄንን ቢሰራ at least የመተካካት ነገር ይኖራል። ግን እኛ dialysis እየሰራን transplant ካላደረገው ይቆይብናል እዚህ ይዞ ማለት ነው።
ዘገባችን ቀጥሏል። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በቻይናውያን በጎ ፈቃደኛ ስፔሻሊስት ሐኪሞች የሚሰጠው የነጻ ሕክምና አገልግሎት በዘርፉ የእውቀት ሽግግር የሚፈጥርና የሀገራቱ ጠንካራ ግንኙነት ማሳያ መሆኑን ተናገሩ። ከ40 በላይ ቻይናውያን በጎ ፈቃደኞች ስፔሻሊቲ ሐኪሞች የአንጎልና ልብ ጥገናን ጨምሮ የተለያዩ ነጻ ሕክምናዎችን ለ2 ሳምንት ለመስጠት የሚያስችላቸው ይፋዊ መክፈቻ መርሃ ግብር ተካሂዷል። ሳራ ሳህለስላሴ።
አሰፋ አስገዶም ባላወቀው መንስኤ ምክንያት የኩላሊት ህመም ገጥሞት ለ2 ዓመታት ያህል የኩላሊት እጥበትን ተከታትሏል። የዛሬ 7 ዓመት ገደማ የኩላሊት ንቅለ ተከላ ማድረጉን ተከትሎ ግን የተሻለ ህይወትን መምራት ጀምሯል።
Dialysis 2 ዓመት አድርጌያለሁ። እዛ ኩላሊት የሚሰጥህ ቤተሰብ ካለ ተባልኩ። ይሄ ሲያውቁ ታናናሾቼ እኛ እንሰጠዋለን ብሎ የኔ ታናሽ ሰጥቶኛል ማለት ነው። በጣም ብዙ ነገር ያን ጊዜ በጣም የሚያመኝ የነበረ አሁን እረፍት አለኝ፣ ምንም አይሰማኝም፣ ጤናማ ነኝ። መድኃኒት ብቻ ማቋረጥ የለብኝም። ሲጋራ ይሁን ጫት ይሁን ምን ይሁን መጠጥ፣ አልኮል ነገር አላስጠጋም። ይሄ አመጋገቤ ደግሞ ትኩስ የሆነ እሳት እንትን ያደረገው እሱ ብቻ ነው የምመገበው።
የአሰፋን ኩላሊት ንቅለ ተከላ ሕክምና የሰሩት ደግሞ ዶክተር ተክለ ብርሃን በርሄ ናቸው። በቅዱስ ጳውሎስ ሆስፒታል ውስጥ የዛሬ 10 ዓመት ገደማ ብሔራዊ የኩላሊት ንቅለ ተከላ ማዕከልን ስራ ካስጀመሩት ቀደምት ሐኪሞች ውስጥም ናቸው። በሕክምና ሂደቱ ታዲያ ለኩላሊት ለጋሾች የሚደረገው ጥንቃቄ ከፍ ያለ ስለመሆኑም ዶክተር ተክለ ብርሃን ይገልጻሉ።
ያው ሀገር ውስጥ ብቸኛው የንቅለ ተከላ ማዕከል ይሄ ነው። 10 ዓመት ሆኖናል ከጀመርን፣ ግን የዛን ያህል ሰርተናል ባንልም የተወሰነ አስተዋጽኦ እያደረግን ነው። ብዙ በሽተኞችን እየጠቀምን እንገኛለን። 8 ዓመት ከዛም በላይ የሆናቸው አሉ እና በጣም በተሳካ ሁኔታ ደረጃውን በጠበቀ በዓለም ደረጃ የሚሰጥበት ቦታ ነው። በሽተኛ ታማሚ አንድ ነገር ቢሆን መቼም ታሟል። ይሄ ጤነኛ ሰው በፈቃደኝነት ኩላሊቱን ለሌላ ሰው ሊያበረክት የመጣ ሰው እና የበለጠ ጥንቃቄ የሚፈልግ ነው። በ laparoscopy ነው ወደ 50 አካባቢ ሲጀመር የጀመርነው። በጣም የተሻለ ነው። ከኦፕሬሽን በኋላ የሚኖራቸው ህመም አነስተኛ ነው፣ ቁስሏም አነስተኛ ነች። ነገር ግን ከተወሰነ ጊዜ በኋላ ይህንን ነገር run ማድረግ አልቻልንም፣ በአቅም ማነስ ማለት ነው። Consumables የምንጠቀማቸው መሳሪያዎች ውድነት ከመሆኑ የተነሳ እገዛም ደግሞ ከአሜሪካ እናገኝ ነበር። ያ ስለተቋረጠ ከሌሎች ሀገሮች ከብራዚል፣ ከህንድ ባየነው መሰረት እንደገና በትንሽ ቀዳዳ ከፍቶ እንዲወጣ ማድረግ ችለናል። ይህም የተሻለ ነው።
ይሁንና ማዕከሉ በሙሉ አቅሙ አገልግሎት እንዳይሰጥ በተለይም ያላቂ ሕክምና ቁሳቁሶች እጥረትና መድኃኒት አቅርቦት ተግዳሮት እንደሆኑበት ነው ዶክተር ተክለ ብርሃንም ሆኑ አቶ አሰፋ የሚገልጹት።
የመድኃኒት ችግር አለ። መድኃኒት እዚህ አንድ እጥረት አለ። የ15 ቀን ነው የሚሰጡሽ፣ የሳምንት ነው የሚልሽ። ከክፍለ ሀገር የሚመጡ አሉ። የሁላ መስዋዕት አድርጎ ወንድማቸው ቤተሰባቸው እንትን አምጥቶ የማይሰጣቸው ብዙ አሉ።
አመጋገብ ከሌሎች ጥንቃቄዎች ለኢንፌክሽን የተጋለጡ ናቸው። መድኃኒቶች መቋረጥ የለባቸውም። አንዳንድ የምናየው እዚህ እንደዛ ነው። እነዛ መድኃኒቶች ላቦራቶሪ regular መስተካመም እና በጣም እንትን የሆነ ክትትል የሚፈልግ ነገር ነው።
በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ neurologist ና በ renal transplant ተጨማሪ ትምህርትን በመውሰድ ላይ የሚገኙት ዶክተር ራምዚ የሱፉም ቢሆኑ ማዕከሉ እንደ ብቸኛ ማስተማሪያና ሕክምና ማዕከልነቱ እንደ ሀገር በቂ ትኩረት አልተሰጠውም ይላሉ።
Consistently ለመማር ያስቸግራል። በግብአቶችና በተለያዩ ችግሮች ምክንያት አንዴ ይጀመራል፣ አንዴ ይቆማል። እንደ fellow ደግሞ ሙሉ consistent የሆነ daily፣ at least weekly የተወሰነ ቀኖች ካልተሰራ consistently fully skill ኡን grasp አድርጎ ለመጨረስ ያስቸግራል። እስካሁን የተወሰኑ case ኦችን ሰርተናል። እነሱም case ኦች ጥሩ መማሪያና ጥሩ exposure ነበሩ ማለት ነው። በደንብ attention ተሰጥቶት ግን ሰፋ ያለ ቦታ፣ ሰፋ ያለ ግብአት፣ ብዙ መድኃኒቶች አሉ መኖር ያለባቸው ለ surgery የሚያስፈልጉ፣ specially advanced የሆኑ laparoscopy surgery ለመስራት ቋሚ ግብአቶች የሚያስፈልጉት ነው።
ማዕከሉ የተሻለ አገልግሎት ለመስጠት ከተለያዩ የውጭ ሀገር ተባባሪ አካላት ጋር የሚሰራበት ሁኔታም አለ። የቱርክ ሕክምና ልዑካን የሕክምና ቁሳቁሶችን ይዘው በመምጣት ንቅለ ተከላ ሕክምና ላይ ሲሳተፉም ተመልክተናል።
This is my second visit to Ethiopia, and last year also we was in
ወደ ኢትዮጵያ ስመጣ ለሁለተኛ ጊዜ ነው። ባለፈው ዓመት እዚህ መጥተን ሰርተናል። እዚህ በጣም ጥሩ አቅም ያላቸው የንቅለ ተከላ ሐኪሞች ናቸው ያሉት። በ laparoscopy ላይ የተወሰነ ልምድ ተለዋውጠናል። ትብብራችን የሚቀጥል ነው የሚሆነው። እነሱም ወደ እኛ የሕክምና ማዕከል የሚመጡ ነው የሚሆነው።
ቅዱስ ጳውሎስ ሆስፒታል ውስጥ የሚገኘው ብሔራዊ የኩላሊት ንቅለ ተከላ ማዕከል በቂ የሆኑ ባለሙያዎች እንዳሉት ለማወቅ ችለናል። ይሁን እንጂ የአላቂ ቁሳቁሶች በቂ አቅርቦት አለመሆኑ ፈተና እንደሆነበት ነው የገለጸልን ማዕከሉ ማለት ነው። በሌላ በኩል ደግሞ ታካሚዎች በተለይም ንቅለ ተከላው የተሰራላቸው ታካሚዎች ለእድሜ ዘመናቸው የሚወስዷቸው መድኃኒቶችን በቀላሉ የማይገኙበት ሁኔታ መኖሩ ነው ማወቅ የቻልነው። በመሆኑም ለመድኃኒቶቹ አቅርቦት እንዲሁም ለአላቂ ቁሳቁሶች ትኩረት ተደርጎ ሊሰራበት እንደሚገባ ነው ከማዕከሉም ሆነ ከታካሚዎቹ ለመረዳት የቻልነው ማለት ነው።
ኢቲቪ ዜና 57 ቀጥሏል። የኪን ኢትዮጵያ የባህልና የኪነ ጥበብ ቡድን ከቀናት በፊት በቻይና የኢትዮጵያን ባህል በተለያዩ መስኮች ለማስተዋወቅ የሚያስችሉ ዝግጅቶች ሲያቀርብ ቆይቷል። ዝግጅቱ በኢትዮጵያና ቻይና መካከል ያለውን የሕዝብ ለሕዝብ ግንኙነት ለማጠናከር አልፎም የረጅም ጊዜ ወዳጅነትን አትርፈናል ሲሉ የኪነ ጥበብ ቡድኑ አባላት ተናግረዋል። ፍሬው በክረ ጽዮን ከባህል ቡድኑ አባል ጋር ቆይታ አድርጓል። ከራስ አንደበት እንከታተለው።
አደራጁ አልፎ እባላለሁ። ከአማራ ክልል ጎንደር ወረታ ከተማ ነው የመጣሁት። እንግዲህ ከዚህ ቡድን ኪን ኢትዮጵያ በመቀላቀሌ በጣም ደስተኛ ነኝ። ደስ የሚል ጊዜ እያሳለፍኩኝ ነው። የባህል ተወዛዋዥ ነኝ። ብዙ ስራዎችን ሰርቻለሁ። ከብዙ ቦታዎች ሰርቻለሁ። አማራ ክልል ፖሊስ ባንድ ሰርቻለሁ። እኔ የታከለ ቤትም እንግዲህ ሰርቻለሁ። እኔ የታከለ ጎንደር አምሳል ምትኪ ጋር ሰርቻለሁኝ። ከተለያየ ቦታ ነው የመጣ ነው። እንኳን በአማርኛ በንግግር የማንግባባ ሰዎች ነው ያለን እዚህ። ከተለያየ ቡድን መጥቶ ምናምን እንደዚህ መግባባቱ በጣም ሀያል ነው። አሁን እንግዲህ ይህንን ስራ ጨርሰን እንግዲህ ወደየ ቦታችን ወደየ ስራችን ስንሰማራ ምን አይነት ስሜት እንደሚሰማኝ እኔ አላውቅም። ማለት ካለው ፍቅር ካለው አብሮ መኖር መቻቻሉ ምኑ ሁሉ ነገር በጣም እላፊ ፍቅር ነው። የተለያየ የራሱ አለባበስ፣ የራሱ ማንነት፣ የራሱ ጭፈራ፣ የራሱ ስልተምት ምናምን ያለው ማለት ነው። ለዛ ቦታ እኔ ታጭቼ የዓለምን audience አግኝቼ ስራዎቼን አቅርቤ ምናምን እንግዲህ የሚመጣውን ምላሽ ነገር ይከብዳልኝ። በጣም ትልቅ ክብር አለው ለእኔም ለሀገሬም ትልቅ ክብር አለው ብዬ የማምንበት ስራ ነው።
ሰሞኑን ዝናብ መጠናከር በአንዳንድ አካባቢዎች የሀገሪቱ አካባቢዎች እየተመለከትን ነው። በቀጣይ ቀናትስ ምን አዲስ ጉዳይ ይኖራል? እዚህ የሜትሮሎጂ ባለሙያችን የአየር ንብረት ትንበያ ባለሙያ ኃይሉ ነገሰ ስቱዲዮአችን ይገኛል። ከእሱ ጋር ደግሞ አጠር ያለ ቆይታ የምናደርግ ይሆናል። እንድትከታተሉት እንጋብዛለን። እንዴት አምሽተሃል?
እንዴት አመሸሽ ሮዛ?
ሰላም አምሽቻለሁ። ሰሞኑን በተለያዩ የማህበራዊ ሚዲያዎች እየተመለከትን ያለነው ነገር ጠንከር ያለ ነገር እየተመለከትን ነው። ጎርፉ፣ ንፋሱ፣ በረዶ እና እንዴት ነው ቀጣይ ቀናት ምን አዲስ ነገር እንጠብቅ?
አመሰግናለሁ። በቀጣይ ቀናቶች እንግዲህ በቀጣይ ቀናቶችና በቀጣይ ወራቶች የክረምት ወራቶች ስለሆኑ የአየር ሁኔታ የአየር ትንበያዎች እንደሚያሳዩ ይበልጥ ተጠናክሮ ይቀጥላል የአየር ሁኔታው።
መልካም
አመሰግናለሁ ሮዛ። በዛሬው ዕለት በሰሜን፣ በምዕራብ፣ በመካከለኛውና በደቡብ የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ በቢሾፍቱ፣ በጅማ፣ በነቀምቴ፣ በደብረ ማርቆስ፣ በኮምቦልቻና በመቀሌ ዝናብ ተመዝግቧል። በነገው ዕለት የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ ለክረምት ዝናብ መፈጠር ምቹ የሆኑ የአየር ሁኔታ ክስተቶች ይበልጥ እንደሚጠናከሩና እንደሚስፋፉ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በሁሉም የትግራይ፣ የአማራ፣ የአፋር፣ የኦሮሚያ፣ የጋምቤላ፣ የቤኒሻንጉል ጉሙዝ ክልል፣ የማዕከላዊ ኢትዮጵያ፣ የደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ እና የሲዳማ ክልል ዞኖች እንደዚሁም ከሶማሌ ክልል የሲቲና ፋፈን ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በቤኒሻንጉል ጉሙዝ፣ በምስራቅና ደቡብ ትግራይ፣ ምዕራብ፣ ደቡብ ምዕራብ፣ ምስራቅና ሰሜን ሸዋ፣ ምዕራብ ሐረርጌ፣ ማዕከላዊ ኢትዮጵያና በደቡብ ኢትዮጵያ በ24 ሰዓት ከባድ መጠን ያለው ዝናብ ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚኖራቸው የአየር ሁኔታ አክሱም፣ አዋሳ፣ ድሬዳዋ፣ ጎንደር ዝናባማ፣ ጅግጅጋ ቀላል ዝናብ፣ ጅማ፣ መታራ እንደዚሁም በደብረ ማርቆስ ዝናባማ የአየር ሁኔታ ይኖራቸዋል። በተመሳሳይ በዲላ፣ በሆሳዕና፣ በአምቦና በኮምቦልቻ ዝናባማ የአየር ሁኔታ ይኖራቸዋል። በአዲስ አበባ በቀጣዮቹ 3 ቀናት ዝናባማ የአየር ሁኔታ ይኖራል። ተመልካቾቻችን፣ ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን ይመልከቱ። በርካታ መረጃዎችን ያገኛሉ። ሮዛ።
መልካም ምሽት ይሁንልን። እናመሰግናለን ኃይሉ።
እኔም በጣም አመሰግናለሁ። ለሁላችን ሮዛ።
ለማህበረሰብ አብሮነት፣ መከባበር፣ መተሳሰብና አብሮ መዝለቅ መሰረት የሆኑ በርካታ እሴቶች ዛሬ የት ናቸው? እነዚህን እሴቶች ከመሸርሸር እንዴት እንታደግ? የነገ አርብ የዜና ኢትዮጵያ አጀንዳ ነው። ከ6 እስከ 8 ይጠብቁን። ዜና ኢትዮጵያ ከመላው ኢትዮጵያ።
ዜና ኢትዮጵያችን ሁልጊዜ በሳምንቱ ቀናቶች ከሰኞ እስከ አርብ ከ6 ሰዓት እስከ 8 ሰዓት በሁለት ምዕራፎች ተከፋፍሎ የተለያዩ ትኩስ የሆኑ ሀገራዊ ጉዳዮችን በአጀንዳነት የምንመለከትበት ነው። እንድትከታተሉት እንጋብዛለን። ኢቲቪ ዜና 57 ላይ ናችሁ። ወደ ውጭ ጉዳያችን ተሻግረናል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ፑቲንና ከዩክሬን አቻቸው ዘለንስኪ ጋር እስከሚቀጥለው ሳምንት በቀጥታ ተገናኝተው ለመነጋገር ማቀዳቸውን ገልጸዋል። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በክሬምሊን ተገናኝተው መምከራቸውን የሩሲያ መገናኛ ብዙኃን እንደዚሁ ዘግበዋል። ምንተስኖት ይልማ ተጨማሪውን ይዘዋል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት በገቡ የመጀመሪያዎቹ ሳምንታት ሞስኮና ዋሽንግተን ከዓይን ያውጣችሁ የሚያስብል ፍቅር ውስጥ መግባታቸውን ተከትሎ የሀያላኑ ጥምረት የት ይደርሳል ተብሎ ሲጠበቅ ድንገት እንደተጠራቀመ ደመና ሲበተን የተመለከተ ምን አገኛቸው ብሎ መጠየቁ አይቀርም። የካቲት ወር በተባበሩት መንግስታት ድርጅት ከሩሲያ ጎን በመቆም በአውሮፓ የረቀቀውን የውሳኔ ሀሳብ የተቃወመችው አሜሪካ በዚያ ወር ሁለቱ ፕሬዚዳንቶች በተደጋጋሚ በስልክ ባደረጓቸው ውይይቶች በአካል ተገናኝተው ለመምከር ቀነ ቀጠሮ እስከመያዝም ደርሰው ነበር። የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነው የሞስኮን ደጅ ደጋግመው ረገጡ። በ2 ወራት ጊዜ ውስጥ አራት ጊዜ ወደ ሩሲያ እግራቸው እስኪቀጥን ተመላልሰው ከቭላዲሚር ፑቲን ጋር ለሰዓታት መከሩ። የሪል ስቴት ቢሊዮነሩ ዊትኮፍ በትራምፕ ወደ ስልጣን ከመጠራታቸው በፊት ምንም አይነት የዲፕሎማሲ ልምድ እንዳልነበራቸው የሚነገርላቸው ሰው ከሩሲያ በተጨማሪ በዩክሬን፣ በጋዛ የተኩስ አቁም ጉዳይ እንዲሁም በኢራን የኒውክለር መርሃ ግብር የመደራደር ኃላፊነት የሳቸው ሆነ። ላለፉት 25 ዓመታት ሩሲያን ከመሩት በሳሉ ፖለቲከኛ ጋር የሚደረገው ድርድር ግን ቀላል እንዳልሆነላቸው እየተነገረ ነው። ትራምፕ 3 ዓመት የተሻገረው የሩሲያ ዩክሬን ጦርነት ያለ ቅድመ ሁኔታ ሁሉን አቀፍ የተኩስ አቁም ስምምነት እንዲደረግ ይፈልጋሉ። ሞስኮ ግን አሁንም በጦር ሜዳ ባላት የበላይነት ዲፕሎማሲያዊ መፍትሄ ለማምጣት ቁርጠኛ ነኝ ብትልም ውጊያውን ግን ለማቆም ምንም ፍንጭ አላሳየችም። ይህም ዶናልድ ትራምፕ እንዲበሳጩ አደረጋቸው። ሩሲያ በዩክሬን ከተሞች ላይ የፈጸመችውን የማያባራ ጥቃት አጸያፊ፣ አሳፋሪ ብለው እስከ ማውገዝ የደረሱት የነጩ ቤተ መንግስት አለቃ በዚህ ሳያበቁ ፑቲን በዩክሬን ላይ የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀመጡ። ይህ የማይሆን ከሆነ ግን ማዕቀቦችንና ታሪፎችን እንደሚጥሉ ማስጠነቀቁ። አሁን ወደ 10 ቀናት ዝቅ ያለው የተኩስ አቁም የጊዜ ገደብ ሊጠናቀቅ ከ48 ሰዓታት ያነሰ ጊዜ ይቀረዋል። እስካሁን ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ ሸብረክ ያሉ አይመስሉም። ፑቲን እስከቻሉ ድረስ የሚዋጉ ወይም ዩክሬን እስኪደክማት ድረስ ጦርነቱን የሚቀጥሉ ይመስላሉ። አሁንም ከአቋማቸው ስንዝር እንኳን አላፈገፈጉም። ምንም የተውት የማርያም መንገድ የለም። ይህም በዶናልድ ትራምፕና በቭላዲሚር ፑቲን መካከል ያለው ግንኙነት ሳይደፈርስ አይቀርም የሚሉ መላምቶች እንዲሰነዘሩ ምክንያት ሆኗል። የማይታረቅ በሚመስለው የአቋም ልዩነት ምክንያት በሁለቱ ሀገራት መካከል ግጭት መቀስቀሱ አይቀሬ ስለመሆኑ በአንዳንድ መገናኛ ብዙሃን መተንበይ ተጀምሯል። የክሬምሊን መሪዎች ጦርነቶችን ለማቆምና የረዥም ጊዜ የተኩስ አቁም ለማወጅ ምንም ፍላጎት ባላሳዩበት ልክ የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ በሩሲያ ላይ ተጨማሪ ማዕቀቦችን እንዲሁም እንደ ህንድ፣ ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ ቀጥሏል። በተጨማሪም ዶናልድ ትራምፕ ሁለት የኒውክለር ሰርጓጅ መርከቦቻቸው ወደ ሩሲያ እንዲቀርቡ ትዕዛዝ መስጠታቸው መሰማቱ ደግሞ ውጥረቱን አባብሶት ቆይቷል። የአሜሪካው ፕሬዚዳንት መልእክተኛ ስቲቭ ዊትኮፍ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በክሬምሊን ተገናኝተው መወያየታቸው የሩሲያ መገናኛ ብዙሃን እየዘገቡ በሚገኙበት ወቅት ውይይቱ ጦርነቱን የሚያስቆም ጉልበት ሊኖረው ይችላል ወይ ሲሉ በርካቶች ጠይቀዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ሩሲያ የነዳጅ ግብይቷ እስካልተቋረጠ ድረስ ወደ ድርድር ትመጣለች ብለው እንደማይጠብቁ በመግለጽ ከሩሲያ ነዳጅ በሚገዙ ሀገራት ላይ አሜሪካ ጠንከር ያለ ማዕቀብና ታሪፍ ለመጣል መወሰኗ እንዳስደሰታቸው በመግለጽ ላይ ናቸው። የአሁኑ የዊትኮፍ ጉብኝት ለሁለቱ ወገኖች የሚደረገው የመጨረሻ ጥረት ነው እየተባለ ባለበት ሰዓት አሁን ልዩ መልእክተኛ ዊትኮፍ ከፑቲን ጋር 3 ሰዓት የፈጀ ንግግሮችን ካደረጉ በኋላ ጠቃሚና ገንቢ ውይይት አድርገናል ስትል ሞስኮ የተድበሰበሰ መግለጫ ሰጥታለች። ዶናልድ ትራምፕ በበኩላቸው በኦቫል ቢሮቸው በሰጡት አስተያየት በጣም ጥሩ ውይይት መደረጉን ገልጸው ሁሉም ሰው ይህ ጦርነት ማብቃት እንዳለበት ይስማማል፣ በመጪዎቹ ቀናት አሊያም ሳምንታት ይህ እንዲሆን እንሰራለን ብለዋል። ልዩ መልእክተኛው እግራቸው ሞስኮን እንደለቀቀ ትራምፕ የሩሲያን ዘይት ገዝታለች ያሏትን ህንድ ላይ ከ20 ቀን በኋላ ተግባራዊ የሚደረግ የ25% ታሪፍ እንዲጣል ፈርመው ህንድ በሩሲያ ጦር መሳሪያ ምክንያት በዩክሬን ለሚሞቱ ሰዎች ደንታ የላትም ሲሉ ተደምጠዋል። ፑቲን ጦርነቱን እያሸነፍኩ ነው ብለው ስለሚያምኑና ከአሜሪካ ጋር ያለውን ግንኙነት ለማሻሻል ካላቸው ፍላጎት ይልቅ ወታደራዊ ግባቸውን ሊያስቀድሙ ይችላሉ የሚል ግምት እየተሰጠ ነው። ትራምፕን ያበሳጨው የፑቲን አቋምና የመጨረሻ ነው የተባለው የልዩ መልእክተኛው የሞስኮ ድርድር ውጤት ምን አዲስ ተስፋ፣ ምንስ የወደፊት ስጋት ይዞ ይመጣ ይሆን የሚለው ሊለይለት በዶናልድ ትራምፕ ሰዓት አቆጣጠር ከ48 ሰዓታት ያነሱ ጊዜያቶች ይቀራሉ።
ኢቲቪ ዜና 57ን እየተከታተላችሁ ነው የምትገኙት። የተወዳጁ ተመልካቾቻችን፣ በሶስት ምዕራፎች ተከፍሎ ነው ወደ እናንተ እየደረሰ የሚገኘው። የምዕራፍ አንድን አጠናቀናል። ምሽት 1 ሰዓት ላይ በምዕራፍ ሁለት የምንመለስ ይሆናል ከደቂቃዎች በኋላ። አብራችሁን ቆዩ። አሁንም ግብዣችን ነው። መልካም ምሽት።